ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁልኝ? በያላችሁበት ሰላማችሁ ይብዛ። ሰንበት እንዴት ነው? Weekends ዛሬ እሁድ ነው። ሁላችሁም በያላችሁበት መልካም የእረፍት ቀን እንዲሆንላችሁ እመኛለሁኝ። እንደተለመደው ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። በእረፍት ቀን ለቁርስ የሚሆን ነገር አብረን እንሰራለን። እስከ ቪዲዮ መጨረሻ አብራችሁኝ ስለምትሆኑ እጅግ አድርጌ አመሰግናለሁ። ይህንን ቻናል ለመጀመሪያ ጊዜ እየተመለከታችሁ ያላችሁ ሰዎች ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ። እዚህ ጋር እንደምትመለከቱት አምስት አይነት ዱቄቶች አሉኝ። ነጭ ጤፍ፣ ቀይ ጤፍ፣ የገብስ ዱቄት፣ የስንዴ ዱቄት እና አጃ አለኝ። አምስት አይነት ናቸው። ዱቄቶቹን እንደዚህ ወደማዘጋጅበት እቃ ላይ አደርጋለሁኝ። አጃውን እኔ አልፈጨውትኝም፣ እናንተ ፈጭታችሁ መጠቀም ትችላላችሁ ዱቄቱን። እኔ ግን እንዳለ ነው የምጨምረው፣ ምክንያቱም ውሃ ሲነካው የመለስለስ ነገር አለው። በኋላ ላይ ደግሞ ቂጣውን ስናዘጋጅ ጥርስ ላይ ደስ የሚል ያዝ የሚያደርግ ነገር ስላለው እኔ እሱን ስለምፈልግ አልፈጨውትኝም። እነዚህን አምስት አይነት ዱቄቶች ተጠቅመን በጣም ቆንጆ የሆነ ለቁርስ የሚሆን ጨጨብሳ እንሰራለን። እኔ የምጠቀማቸው ቅመሞች ምን እንደሆኑ ቀጥዬ አሳያችኋለሁ። እናንተ የምትፈልጉትና የምትወዱትን ቅመም መጠቀም ትችላላችሁ። ትንሽ black pepper ጨምራለሁኝ። ቀጥዬ oregano ጨምራለሁ። Oregano በጣም ደስ የሚል ሽታ አለው። ብዙ ጊዜ ለፓስታ ሶስ ላይ ይጠቀሙታል። የሚበቃንን ያህል ጨው እንጨምራለን። አንድ የሻይ ማንኪያ የሚሆን ዛታር አድርጌያለሁኝ። ዛታር ለዳቦ በ Middle East በጣም ይጠቀሙታል። በውስጡ ብዙ የተለያዩ herb ኦችን የያዘ ነው። ቀጥዬ የ basil powder ጨምራለሁኝ። እኔ ቤት ውስጥ አዘጋጅቼ ፈጭቼ ነው። በሶ ብላ፣ የበሶ ብላ powder ማለት ነው። አንድ ሻይ ማንኪያ የሚሆን ሚጥሚጣ ተጠቅሜያለሁኝ። ከለሩ እዚህ ጋር በርበሬ ነው የሚመስለው። ያው edit ሲደረግ ከለሩ ስለተቀየረ ነው እንጂ ሚጥሚጣ ነው የተጠቀምኩት። ቀጥዬ ግማሽ የሻይ ማንኪያ የሚሆን ኮረሪማ ተጠቅሜያለሁኝ። የኮረሪማ ዱቄት። ኮረሪማ በጣም ዳቦ ላይ በጣም ደስ የሚል ሽታ አለው፣ ቆንጆ ጣዕም ይሰጣል። አሁን እነዚህን በደንብ አድርገን እናዋህዳለን። እንደዚህ አቀላቅየዋለሁኝ። ቀጥዬ በእንቁላል መምቻ ቀጠን አድርጌ አዋህጄው ተመልሼ እመጣለሁ። ሊጡን ቀጠን ነው ማድረግ ያለብን። ለመጋገር እንዲመቸኝ እንደዚህ ቀጠን አድርጌ አዋህጄዋለሁኝ። እኔ አጃውን ሳልፈጭ ስለተጠቀምኩት እንደዚህ ውስጡ ላይ አንዳንድ የሚታይ ነገር አለ። እሱ ጓጉሎ ሳይሆን አጃው ነው። እንደዚህ በደንብ አድርጌ ነው ያዋሃድኩት። አሁን ቀጥለን ወደ መጋገሩ እንሄዳለን። አብራችሁኝ ሁኑ። መጥበሻው እንዳይዝብኝ ትንሽ ዘይት አድርጌያለሁኝ። መጥበሻው ትንሽ ሞቅ ብሎልኛል። አሁን የሚበቃኝን ያህል ሊጥ አደርጋለሁ። ሊጡን እንደዚህ ለ pancake የምናዘጋጀው አይነት ሊጥ ነው ያዘጋጀሁት። ቂጣው በጣም ቀጠን ብሎ ቶሎ የሚበስል አይነት እንዲሆን፣ ስንበላም የሚቀልና በጣም ቀጭን የሆነ ቂጣ ለማዘጋጀት ሊጡ ቀጠን ማለት አለበት። እዚህ ጋር ከጎን ሌላ መጥበሻም አድርጋለሁኝ። እኔ ቶሎ ቶሎ ጋግሬ ለቁርስ ቶሎ ማድረስ ስለፈለግኩኝ ሁለት መጥበሻ ላይ አድርጌ ነው የምጋግረው። ያው ጊዜ ለመቆጠብ፣ ስራችን እንዲያፈጥንልን፣ kitchen ም ውስጥ ብዙ ሰዓት ላለማባከን በሁለት አድርጌ ነው የምጋግረው። እንደዚህ በጣም በቀጫጭኑ አድርገን ስንጋግረው በጣም ቶሎ ነው የሚበስለው። እንደዚህ በሌላ side እንገለብጠዋለን። በሁለቱም በኩል መብሰሉን እርግጠኛ ስንሆን ከመጥበሻው ላይ እናወጣዋለን። የመጀመሪያውን ዙር እንደዚህ ጋግሬ ያለሁኝ። ቀጥዬ አንድ ዙር ጋግርና ከዛ ይበቃኛል፣ እጨርሳለሁ። እንደዚህ መጥበሻችሁ ላይ ዘይት ማድረግ እንዳትረሱ። በኋላ ላይ ቂጣው በጣም ከመጥበሻው ጋር የመጣበቅ ነገር አለው። ምክንያቱም oats አለው፣ ጤፍ አለው። በዛ ላይ ያልቦካ ሊጥ ስለሆነ መጥበሻ ይይዝባችኋል። ስለዚህ ወይ ቂቤ ነገር ወይ ደግሞ ትንሽዬ ዘይት መጥበሻችሁ ላይ በደንብ አዳርሳችሁ ማድረግ አለባችሁ። ቂጣውን እንደዚህ ጋግሬ ጨርሻለሁኝ። ቀጥዬ በመቀስ በምፈልገው አይነት size ለመቁረጥ እንዲመቸኝ እንደዚህ ቆራርጬዋለሁኝ። እናንተ ማሽን መጠቀም ትችላላችሁ፣ ወይም ደግሞ በእጃችንም እንደምንፈልገው አድርገን መቆራረጥ እንችላለን። እኔ ግን ተመሳሳይ size እንዲኖረው ስለፈለግኩ መቀስ ተጠቅሜያለሁ። መቀስ ስትጠቀሙ እጃችሁን ተጠንቀቁ። ሌላው ደግሞ size ኡን ተመሳሳይ ለማድረግ መቀስ የተሻለ ነው። የ kitchen ውስጥ የምትጠቀሙበት መቀስ ሁልጊዜ ሊኖራችሁ ይገባል። እሱን ተጠቅሜያለሁ እኔ። እዚህ ጋር ለጨጨብሳው የሚሆነውን ቂቤ አዘጋጅቻለሁኝ። ይህንን ቂቤ ሁላችሁም ብትሞክሩት ትወዱታላችሁ ብዬ ገምታለሁኝ። የዚህ ቂቤ አሰራር ቪዲዮ ወደኋላ ሄዳችሁ ተመልከቱ። የምትፈልጉ ሰዎች ካላችሁ link ኡን description box ላይ አድርግላችኋለሁ። ይህንን ቂቤ ያዘጋጀሁት ቢያንስ ከ6 ወር በፊት ይሆናል። ግን still fresh፣ still በጣም ቆንጆ የሆነ ጣዕም ነው ያለው። ወደኋላ ሄዳችሁ ተመልከቱ።
1-2 ማንኪያ የሚሆን በርበሬ ጨምራለሁኝ። ትንሽ የኮረሪማ ዱቄት አድርጋለሁኝ። እኔ taste ኡን በጣም ስለምወደው ነው መጀመሪያም ላይ አድርጌያለሁኝ። ያኛው ግን already cook ስለተደረገ ምናልባት ሽታው እንደምፈልገው ያህል ጣዕሙ ላይኖር ስለሚችል እንደዚህ ከበርበሬው ጋር ደግሞ ትንሽ እጨምራለሁኝ። እኔ የኮረሪማ ጣዕም ስለምወድ ነው። እናንተ አለመጨመርም ትችላላችሁ። የሚበቃኝን ያህል ቂቤ ጨምራለሁኝ። እንግዲህ ጨጨብሳ፣ ክትፎ፣ ገንፎ ምናምን ስንሰራ ያው እኛ እንደ ኢትዮጵያዊነታችን መጠን ቂቤውን ፈልገን ነው፣ በርበሬውን ፈልገን ነው። አንዳንድ ጊዜም የምንጠቀማቸው ነገሮች ስለሆኑ የሆነ ጨመር ነገር አድርገን ነው የምንጠቀመው። ቂቤውና በርበሬው በደንብ አድርጎ ቂጣ ውስጥ እንዲገባ gloves አድርገን እንደዚህ በደንብ አድርገን እናሸዋለን። በርበሬው እጃችን ላይ እንዳይቀር gloves መጠቀም አለብን። እንደዚህ በደንብ አድርጌ ካሸውትኝ በኋላ መጥበሻ ላይ እንደዚህ ትንሽ ሞቅ ነገር አድርገዋለሁ። ወደ ገበታ ከመውሰዴ በፊት ትንሽ ሞቅ ማለት አለበት። የሰራነው ጨጨብሳ እንደዚህ በጣም ቆንጆ ሆኖ ደርሷል። እኔ እንደዚህ አድርጌ አዘጋጅቼዋለሁ። እናንተም ጨጨብሳን ስትሰሩ የተለየ ጣዕም፣ የተለየ texture፣ የተለየ flavor እንዲኖረው አድርጋችሁ መስራት ትችላላችሁ። ለዛም ነው ይህንን ቪዲዮ ዛሬ ይዤላችሁ የመጣሁት። ትወዱታላችሁ ብዬ ተስፋ አደርጋለሁ። እኔ እንደዚህ ከላይ ትንሽ ቂቤ አድርግበታለሁ። ቅድም እንዳልኳችሁ ክትፎ፣ ጨጨብሳ፣ ገንፎ ነገር ስንሰራ ሁልጊዜ ቂቤውን ፈልገን ስለሆነ የምናዘጋጀው የምንፈልገውን ያህል አድርገን መጠቀም እንችላለን። ያው ሁልጊዜ የምንመገባቸው ምግቦች ስላልሆኑ እንደዚህ አዘጋጅተን ብንጠቀም አንዳንዴ ምንም ማለት አይደለም። የዛሬው ቪዲዮዬ ይህንን ይመስል ነበር። እስከ መጨረሻው አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በቀጣይ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። ሰላም ሁኑ። Bye።